አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።
ይህ አዋዜ ነው። አዲሱ የሩሲያ የጸደይ ማጥቃት በዩክሬኗ ካርኪቭ ግዛት ላይ ትናንት ተጀመረ። ዛሬ ጦርነቱ ተፋፍሞ ሩሲያ ከ1 ኪሎ ሜትር በላይ ዘልቃ መግባቷ እየተዘገበ ነው። እስካሁን የራሽያ ብረት ለበስ ሰራዊት ቀደም ሲል እንዳልኩት 1 ኪሎ ሜትር ጠልቆ መግባቱ ቢዘገብም የነዋሪዎች ብርገጋና ጓዝን ሸክፎ የመውጣት ጥድፊያ እየታየ አይደለም ይላሉ ዘገባዎች። በግዛቲቱ ካፌዎች የሁሉንም ቀልብ የተቆጣጠረው ወሬ ግን የራሽያን ድንበር ታኮ በሚገኘው ሰሜናዊ ክፍሏ የፋመና የጋመ ከባድ ጦርነት እየተካሄደ መሆኑ ነው። በዚች ግዛት የቪልኩቫቲክ ወታደራዊ አስተዳደር ኃላፊ ዩቪግኒ ሻፖቭል ከራሽያ ድንበር ላይ ወደሚገኘው መንደራቸው ለመሄድ በከተማዋ መሃል ትናንት አልፎ መሄዳቸው ተዘግቧል። ያዩትንም ሲናገሩ አንዳንድ ሰዎች እየበረገጉ ቢሆንም ወራሪዎቹ በፈለጉት መጠን ግን አይደለም። አዎ፣ የመድፍ ቡምቡምታና የፈንጅ ፍንዳታ ከቅርበት ይሰማል። ሁኔታው ቀላል አይደለም። በተለይ በስነ ልቦና ደረጃ ያለው ሲታይ አስቸጋሪ ነው ብለዋል ሳፖቮል። በተለይ በስነ ልቦና ደረጃ ሲታይ አስቸጋሪ ነው ብለዋል ሻፖቫል። የራሽያ ጦር ከተማይቱን ሰንጥቆ ለመግባት ድንበር ላይ 50 ሺህ እስከ ራስ ጸጉሩ የታጠቀ ሰራዊት ወድሯል። ፕሬዚደንት ቭላዲሚር ፑቲን ዩክሬኖች በራሽያ አዋሳኝ ከተሞች ላይ የሚያደርሱትን ጥቃት ለማስቆም ወደ ግዛቲቱ 10 ኪሎ ሜትር ያህል ጠልቆ በመግባት በጠላትና በራሽያ የድንበር ከተሞች መካከል አፈራቃቂ ወሽመጥ መሬት ወይም buffer zone ለመፍጠር ያልማሉ። ሻፖቮል ግን የራሽያ ጦር በዚህ ማጥቃቱ ይሳካለታል ብዬ አላምንም ነው የሚሉት። ሳናወላውል በዩክሬን መከላከያ ኃይሎች ማመን አለብን። ሊያጠቁን ቢሞክሩም የሚገባቸውን ምላሽ ያገኛሉ ብለዋል አልጀዚራ በስልክ። ካርኪቭ ራሽያ እጅ ላይ ትወድቃለች ብዬ አላስብም ብለዋል ዩክሬኑ ቦኔ። ካርኪቭ አንደበቷ ሩሲያኛ የሆነና የራሽያ ድንበርተኛ ግዛት ነች። እስከ ጦርነቱ መጀመር ድረስ ከራሽያ ጋር ስምም ሆና ለአስርተ ዓመታት የተቆጠረ ኢኮኖሚያዊና ባህላዊ ትስስር የነበራት ናት። ካርኪቭ ከጦርነቱ በፊት በሙሉ አቅሙ የሚንቀሳቀስ dynamic ኢኮኖሚና የትምህርት መናኸሪያም ነበረች። እንደዚሁም የዩክሬን ከባድና የመከላከያ ኢንዱስትሪ ዋና ከተማ የምትባል ነበረች ይላል ዘገባው። ራሽያ ይችን ግዛት ቀንቷት ድል ብታደርግ ፋይዳው ተምሳሌታዊና ስትራቴጂካዊ ይሆናል ይላሉ ዘጋቢዎች። ራሽያ ጦርነቱን በ2022 እንደጀመረች የከፈተችው አንዱ ጥቃት ካርኪቭን መቆጣጠር ነበረ፣ አልቻለችም። የሕዝቡን ኑሮ ግን ማጎሳቆል ችላለች። ከጦርነቱ መፈንዳት ወዲህ ራሽያ በዚች ሀብታም ግዛት ውስጥ ብቻ ወደ 44 ሺህ ሕንፃዎችንና የመሠረተ ልማት ዝርጋታዎችን አንኮታኩታለች። ያለፈው የፈረንጆች ዓመት መጠናቀቂያ ግድም ራሽያ ጥቃቷን በኪየቭና በዙሪያዎቿ ላይ አፋፍማ በተለይ የኤነርጂ መሠረተ ልማቷን፣ መንገዶችንና የመኖሪያ ቀዬዎችን በራሳቸው ክንፍ ረጅም ርቀት በሚበሩ ቦምቦች ጭምር ክፉኛ ስታነፍር መቆየቷ ይታወቃል። የሰው አልባና የሚሳኤል ውርጅብኝ የግዛቲቱን መሠረተ ልማቶች ወደ ቆሽቋሻነት የቀየሩ ናቸው። የካርኪቭ ክልላዊ ወታደራዊ አስተዳደር ምክትል ኃላፊ ዩቪግን ኢቫኖቭ ለአልጀዚራ ሲናገሩ የራሽያ ዓላማ ግዛቲቱን ማውደም፣ ሕዝቡ ላይ ስነ ልቦናዊ ጫና ማሳደርና ማንኛውንም ሰራተኛ ሕይወት ማጥፋት ነው ብለዋል። ታክቲኩ አመክንዮ የለውም፣ ግዛቲቱን የማይኖርባት ማድረግ ነው ዓላማው ብለዋል አክለው። አሁን ራሽያ በግዛቲቱ ሰሜን ምዕራብ አቅጣጫ የከፈተችው የፋምና የጋማ በብረት ለበስ የታገዘ የእግረኛ ውጊያ ከወዲሁ 1 ኪሎ ሜትር ወደ ውስጥ ገፍቷል የሚሉ ዘገባዎች አሉ። ስትራቴጂው ምን ሊሆን እንደሚችል ግልጽ አይደለም የሚሉም አሉ። ካርኪቭ ላይ ቀጥተኛ ጥቃት መክፈት የማይመስል ነው፣ ምክንያቱም ትልቅ መዲና ናትና ይላሉ የዲፌንስ 24 PL ድረገጽ ወታደራዊ ኤክስፐርትና ምክትል ዋና አዘጋጅ ጃኮብ ፓሎውስኪ። ዩክሬን የራሽያ ጥቃት ድንገተኛነቱ የሚያስከትልባት ነገር ከሌለ በስተቀረ ጦሯን በሚገባ ክተት ብላ ከተማዋን ለመከላከል የተዘጋጀችበት ነው ይላሉ። ስለዚህም መከላከሏ ውጤታማ ይሆናል ብለው ያምናሉ። ራሽያ ካርኪቭ ውስጥ ምን ለማትረፍ እንደፈለገች ለመናገር ቢያስቸግርም ይላሉ እኚሁ ኤክስፐርት፣ ከዶንባስ ክልል ጋር የተመሳሰለ አዲስ የጦር ግንባር የመክፈት ውሳኔ ሳይሆን አይቀርም ወይም ሊሆን ይችላል ይላሉ። የዚህ ዓላማ ወይም ስልቱ የተወሰኑ ግዛቶችን አስለቅቆ በመቆጣጠር የዩክሬን ሰራዊት አንድ ቦታ ላይ ታቅቦ እንዲከማች በማድረግ ወደ ሌላ ቦታ መንቀሳቀስ እንዳይችል ማድረግ ነው፣ ወይም ለሌሎች ማጥቃቶች አመቺ ሁኔታን መፍጠር ነው ይላሉ። ካርኪቭ ከጦርነቱ መጀመር አንስቶ እስካሁን ድረስ 700,000 ነዋሪዎቿ ጣጥለዋት ሄደዋል። አሁን በደረሰን ዜና ራሽያ በእስካሁን ውጊያ አምስት መንደሮችን ተቆጣጥሬያለሁ ስትል፣ ኪየቭ ደግሞ ተዋግቼ እየመለስኩና ግዛቶችን ለመቆጣጠር እየተዋደቅኩ ነው ትላለች። ራሽያ የብረት ለበስ ጥቃቷን የከፈተችው ትናንት አርብ ነበረ። የዩክሬን ጦር በዶነትስክ ግንባር በሰራዊትና በመድፍ ቅንቡላ እጥረት የተነሳ ግንባሩን ሸፍኖ ለመዋጋት ባለመቻል መጠርቀቁ የሚታወቅ ነው። የአዲሱ ግንባር መፈጠር ይበልጥ ሊያፍረከርከው ይችላል። አሁን ከራሽያ የድንበር ከተማ ቤልጎሮድ ጋር ከድንበር ባሻገር ትይዩ የነበሩ የፕሌትኒፍካ፣ አሪጽካ፣ ቦሪስካ፣ ፒልናና ስትሬሊች መንደሮች በራሽያ ኃይሎች መዳፍ ውስጥ መግባታቸውን የራሽያ መከላከያ ሚኒስቴር ለጋዜጠኞች አስታውቋል። ይሁንና የካርኪቭ አገረ ገዢ ኦሌ ሲኒየሁቦቭ ወደ ግዛቲቱ ከ3 እስከ 5 ኪሎ ሜትሮች ዘልቀው በሚገኙት አምስቱ መንደሮች ውስጥ የተፋፋመ መዋደቅ እየተደረገ ነው፣ ቀጥሏልም ብለዋል። ይሁንና የግዛቲቱን በስሟ የሚጠራ ዋና ከተማ ካርኪቭን ለጊዜው በአፋጣኝ አደጋ ውስጥ የሚጥለው ነገር አለ ተብሎ አይታሰብም ብለዋል። ካርኪቭ ከኪየቭ ቀጥላ ሁለተኛዋ የዩክሬን ትልቋ ከተማ ናት። ኪየቭ ወደ ስፍራው ተጨማሪ ማጠናከሪያ ጦር እየላከች መሆኗም ተዘግቧል። ይህ አዋዜ ነው።